ስለ ወልቃይት የበቀለ ገርባ ምስክርነትም ከ1975 ዓ.ም እስከ 1982 ባሉት ጊዜያት ህወሓት በወልቃይት ጠገዴና ጠለምት በተባሉ አካባቢዎች የአማራ ማንነት የነበረባቸውን 59 ሺህ ያህል ሰዎች ገድሏል ወይንም አሰቃይቷል ሲል አንድ የጥናት ቡድን ይፋ አድርጓል። የአካባቢው ሰው ገሃነም እያለ በሚጠራው ስፍራ በርካታ ሰዎች የተቀበሩበት የጅምላ መቃብር ስፍራ ያለ ሲሆን ሌሎች በ12 አካባቢዎች የሚገኙ የጅምላ መቃብሮች እንደሚገኙ ቡድኑ ማረጋገጡንም ይፋ አድርጓል። በእነዚህ ዓመታት የአማራ ማንነት የነበራቸው ሰዎች እየተገደሉ በጠገዴና ወልቃይት አዋሳኝ ላይ በሚገኝ ወንዝ ይጣሉ፣ አስከሬናቸውም በተከዜ ወንዝ ይወሰድ እንደነበር በጥናቱ መረጋገጡ ተጠቅሷል። ወልቃይት በህወሓት ቅኝ ግዛት ወይንም በጉልበት የተያዘ ነው ማለት ይቻላል። ከወሰንና አስተዳደር አኳያ ባለቤትነቱ የሚያጠራጥር አይደለም። በታሪክም ሆነ የትግራይ አስተዳዳሪዎችና ከትግራይ የፈለቁ የኢትዮጵያ ነገስታት በሰጡት ምስክርነት ወልቃይት የአማራ ምድር ነው። ህወሓት በቅኝ ግዛት በያዘበት ባለፉት 40 ዓመታት ግን ወልቃይት በ21ኛው መቶ ክፍለ ዘመን በዓለም ላይ እጅግ ዘግናኝ ግፍ ከተፈጸመባቸው አካባቢዎች አንዱ ሆኗል። ተፈጠረ የተባለው ነገር ለዓመታት የሆነውም የተረጋገጠውም ነገር እጅግ አሳዛኝ ነው። ለዚህም ነው ወልቃይት በ21ኛው መቶ ክፍለ ዘመን በዓለም ላይ እጅግ ዘግናኝና ግፍ ከተፈጸመባቸው አካባቢዎች አንዱ ነው ተብሎ የሚገለጸው። ወልቃይትን የአማራ የትግራይ እያሉ እንደ ቀላል ነገር የሚመለከቱት ሰዎች የካዱት ወይንም የዘነጉት በማይካድራ በግፍ ለታረዱትና ከ40 ዓመታት በላይ የግፍ መለማመጃ ሆነው ለኖሩት ወልቃይቴዎች ምንም ሰብአዊነት እንደሌላቸው የትግራይ ብሔርተኞች የመሬት ማስመለስ ጉዳይ ብቻ አድርጎ ማቅረብም ስህተት ብቻ ሳይሆን ግፍም ነው የሚሆነው ይላሉ በርካቶችም። ታዲያ ይህንን እጅግ አከራካሪ የሆነ ስፍራና አሁን ደግሞ አንድ የመደራደሪያና የጠረጴዛ ዙሪያ ውይይት ቅድመ ሁኔታ ሆኖ መቅረቡን ስንመለከት ታሪክን ብቻ ሳይሆን እውነትንም ምስክር አድርገን መጥራት ተገቢ ይመስላል። ይህንን እውነት ደግሞ በርካታ ምሁራንና የፖለቲካ ሰዎች ሳት ብሏቸውም ይሁን እውነት ገፍቷቸው መስክረውታል። ከነዚህ እውነት መስካሪዎች መካከል ደግሞ ምንም እንኳን አሁን ላይ ያለውን አቋም በትክክል ማወቅ ባይቻልም በአንድ ወቅት ከቪኦኤ ጋር ባደረጉት ቃለ ምልልስ ስለ ወልቃይት ራሳቸው አቶ በቀለ ገርባም ምስክርነት ሰጥተው ነበርም። ይህ ስፍራ በታሪክ እንደተማርኩት እንዲሁም ቀደም ባለው ዘመን ወደ አካባቢው በተለያየ ምክንያት ሄጄም እንዳረጋገጥኩት ብሎም ቀደም ባለው ዘመን ጎንደር ሲባል የት ድረስ እንደሆነ እንደሰማሁትም የዛን አካባቢ እንግልትና ከፍተኛ በደል በደንብ አድርጌ እገነዘባለሁ፣ እረዳለሁ ብሎ ነበርም። አያይዘውም የወልቃይት ሕዝብ ለማንነቱና ለህልውናው የሚያደርገውን ትግልም አብሬ ሆኜ እደግፋለሁ፣ አብሬ እሰለፋለሁ የሚል ቃልም ቀደም ብለው ሰጥተው ነበር አቶ በቀለ ገርባ። በእርግጥ ስለ ወልቃይት ያለው ጉዳይ እጅግ ውስብስብ ነው። አካባቢውን እንደ ሀገር አንድ ላይ በስምምነትና በፍቅር የምንኖርበት አካባቢ ሊሆን ሲገባው አንዱ አንዱን አባሮ የበላይ ገዢ ሆኖ የሚኖርበትን ምህዳር የቀድሞ የህወሓት ገዢ ኃይል ፈጠረውና አካባቢውን ከፍተኛ የደም ጎርፍ የፈሰሰበት፣ ንጹሐን የተሰቃዩበትና የመከኑበትም ስፍራ አደረጉትም። አሁን የትግራይ ኃይሎችና የነሱ አጋር የሚመስሉት ምዕራባውያን ምዕራብ ትግራይ ብለው የሚጠሩትን ወልቃይት ለራሳቸው እንዲስማማና ከአካባቢው የሚገኘውን ዘርፈ ብዙ ጥቅም ለብቻ ለማድረግ ኮሪደሩን ህወሓት እጅ እንዲገባ ምዕራባውያን ይፈልጋሉ። የህወሓት ኃይሎችም ያለምንም ማፍረት ምዕራብ ትግራይ እያሉ ይጠሩታል። ነገር ግን የታሪክንና እውነትን ጂኦግራፊንና የህዝብን አሰፋፈር ሀቅን መካድ የማይቻል መሆኑን ካወቁ ብሎም በምስራቅ አፍሪካ ሰፊው ህዝብና መንግስት ጋር ላለመጣላት ወያኔን መክዳት አማራጫቸው መሆኑን አሁን አሁን የተረዱት መስለዋል። በኢትዮጵያ ፌዴራል መንግስትና በህወሓት መካከል ድርድር ሊደረግ መሆኑን የሚጠቁሙ ሪፖርቶች እየወጡ ባለበት ጊዜ ዋናው ጥያቄና እንዴት ሊሆን ይችላል የሚለው ጥያቄ ባልተናነሰ የወልቃይት ጉዳይ ትልቅ መነጋገሪያና ፈታኝ ጥያቄ እንደሆነ ነው የቆመው። ታንዛኒያ ውስጥ ሊካሄድ ታቅዷል ስለተባለው ድርድር ሁለቱም ወገኖች ግን ማረጋገጫ አልሰጡም። እንዲሁም የትግራይ ኃይሎች ወይም ህወሓቶች የኬንያውን ተሰናባች ፕሬዝዳንት ኡሁሩ ኬንያታን እንደ አደራዳሪ እንዲሆንላቸው የሚፈልጉ ሲሆን መንግስት ደግሞ የአፍሪካ ህብረትን እንደመረጠ መሰማቱ ደግሞ ገና ድርድሩ ሳይጀመር ልዩነቱ መጉላቱን ያመላክታል። በዋነኝነት ግን የአማራና የትግራይ ክልሎች መሪዎች በተለይ በአወዛጋቢው የወልቃይት ጉዳይ ላይ ሰፊ ልዩነት አንጸባርቀዋል። ወልቃይት ወይንም ምዕራብ ትግራይ ለድርድር አይቀርብም ብለዋል የሁለቱም ባለስልጣናትም። በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የሰሜን ኢትዮጵያን ጦርነት በድርድር ለመፍታት እየተደረገ ስላለው ጥረት ለህብረቱ ሰላምና ጸጥታ ምክር ቤት ማብራሪያ ሰጥተው ነበርም። ኦባሳንጆ ባለፉት 2 ወራት ከኢትዮጵያ መንግስትና ህወሓት ጋር ባደረጓቸው ውይይቶች ዙሪያ ለምክር ቤቱ ሪፖርት አድርገዋል። በመድረኩ ላይ የኢትዮጵያ መንግስትና የኢጋድ ተወካዮች መግለጫ አቅርበዋል። ኦባሳንጆ ለምክር ቤቱ በጉዳዩ ላይ የመጨረሻውን ማብራሪያ የሰጡት በየካቲት ወር ነበርም።
ታዲያ ምንም እንኳን ጥረታቸው ፍሬ አላገኘም ቢባልም አንዳንድ ክፍት የተደረጉና ለትግራይ ሕዝብ መጠነኛ እፎይታ የሰጡ ክንውኖችም ነበሩ። እንደ ባንክ መጀመር ያለ እፎይታ። መንግስት በሰላም አማራጭ አብይ ኮሚቴ አዘጋጆት ያለውን የሰላም ምክር ሀሳብ ሰነድ ማጽደቁን ከአንድ ቀን በፊት ማስታወቁ ይታወሳል። የፌዴራል መንግስቱና የህወሓት ድርድር ኢትዮጵያውያን በቅርበት ከሚከታተሏቸውና ከሚጠብቋቸው ቀዳሚ ሀገራዊ ጉዳዮች መካከል አንዱ ነው። አህጉራዊና ዓለም አቀፋዊ ተቋማት በቅርበት ያሉትን ጨምሮ በሩቅ ያሉ ነገር ግን ለጉዳዩ የቀረቡ ሀያል ነን ባይ ሀገራት ጭምር ሳይቀሩ አይናቸውን ሳይነቅሉ ከሚከታተሏቸው ጉዳዮች መካከል አንዱ ነው። ግጭት ቆሞ ሰላም እንዲወርድ ለማድረግ የሚያስችሉ ተስፋ ሰጪ ጅምሮችም አሁን ተስተውለዋል። ሽብርተኛ ተብሎ ከተፈረጀው ህወሓት ጋር ያለምንም ቅድመ ሁኔታ ለመደራደር ዝግጁ መሆኑን ደጋግሞ ከመግለጽ ባሻገር ተደራዳሪ አብይ ኮሚቴን ከመሰየም ጀምሮ ሌሎች ተግባራዊ እርምጃዎችን መውሰድ መጀመሩን ያስታወቀው የፌዴራሉ መንግስት ረቡዕ ነሐሴ 11 ቀን 2014 ዓ.ም በአጽንኦት አድርጌዋለሁ ያለውን ውይይት እየተመለከተ መግለጫ አውጥቷል። በመግለጫው ታዲያ በትግራይ መሰረታዊ አገልግሎቶችን ስራ ለማስጀመር በአጭር ጊዜ ተኩስ ለማቆም ከሚያስችል ስምምነት ላይ መድረስ እንደሚገባ አስቀምጠዋል። ከዚህ ደረጃ ላይ ያደርሳል ተብሎ የታመነበት የሰላም ምክር ሀሳብ ሰነድ በሰላም አማራጭ አብይ ኮሚቴው መጽደቁም ነው በመግለጫው የተጠቆመው። የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪያት ቢለኔ ስዩም በሰጡት መግለጫ መንግስት ሶስት መሰረታዊ አቅጣጫዎችን አስቀምጧል። አቅጣጫዎቹ በሚቀጥሉት ሳምንታት ውስጥ ለሰላም በመደራደር ተኩስ አቁም ላይ መድረስ፣ ዘላቂ ሰላምን ለማምጣት የሚያስችሉ ጥልቅ ፖለቲካዊ ውይይቶችን ማድረግና በይደር ሊቆዩ የሚችሉ ጉዳዮችን በብሔራዊ ምክክሩ እልባት መስጠት የሚሉ ናቸው። ይህ መንግስት ለሰላም ያለውን ዝግጁነት ያረጋገጠበት ሌላኛው መንገድ መሆኑን በመግለጫቸው ያነሱት ፕሬስ ሴክሬታሪያቷ ቢለኔ የሰላም አማራጮችን ለማፈላለግ አሁንም ያለምንም ቅድመ ሁኔታ ዝግጁ ነን ያሉበትን ምክንያት አስቀምጠዋል። ለመሆኑ መንግስት ለምንድን ነው ያለምንም ቅድመ ሁኔታ እደራደራለሁ የሚለው ጥያቄ የብዙዎች ሊሆን ይችላል። በጦርነቱ ምክንያት ዘርፈ ብዙ ችግሮች አጋጥመዋል። የትግራይ ህዝብን ጨምሮ የአፋርና የአማራ ህዝብም የጦርነቱ ገፈት ቀማሾች ናቸው። ዘግየት ያሉ እረፍት አልባ የስቃይ ጊዜያትንም አሳልፈዋል ብለዋል ቢለኔም። አሁን ግን እፎይ ሊሉ የሚችሉባቸውን የሰላም ሁኔታዎች መፍጠር ይገባል ያሉት ቢለኔም በትግራይ ክልል የሚኖሩ ኢትዮጵያውያን የህወሓት የፖለቲካ እስረኞች ሆነው መቀጠል ስለሌለባቸው መንግስት ያለ ቅድመ ሁኔታ ለመነጋገር መወሰኑን ተናግረዋል። ቢለኔ መንግስት ይህንን ሲያደርግ ህወሓት በአስገዳጅ ሁኔታ የትግራይ ወጣቶችን ለጦርነት መመልመል መቀጠሉን፣ በሰብአዊ አቅርቦትና በሌሎች መንገዶች ጦር መሳሪያ ማከማቸቱን፣ በህገወጥ መንገድ የውጭና የሀገር ውስጥ ገንዘቦችን ማጋበሱንና ለሌሎች ንትርኮች ድጋፍ መደረጉን፣ ነዳጅን ጨምሮ ሌሎች እርዳታዎችን ለተጎዱ አካላት ከማድረስ ይልቅ ለራሱ ማከማቸቱንና በዚሁ ሁኔታው ሰላም እያደፈረሰ እንዲቀጥል የሚረዱት የውጭ ተዋናዮች መኖራቸውን እያወቀ መሆኑን ተናግረዋል። በመግለጫውም ህወሓት ለሰላም ቅንጣት ያህል ፍላጎት ባያሳይም እንኳን መንግስት አሁንም ከጦርነቱ በፊትም ሆነ በኋላ በያዘው የሰላም አቋም ይቀጥላልን ብለዋል። የሆኖ ሳለ ግን አሁንም ቢሆን ተጠናክረው የቀጠሉ አሳሳች የፕሮፓጋንዳ ትርክቶች አሉ ብለዋል። ተደጋግመው የሚቀርቡ የመሰረታዊ ግልጋሎቶች ጥያቄዎችን እንደ ማሳያ በማንሳትም ሆኖም ጥያቄዎቹ በአንድ ጀንበር የሚመለሱ አለመሆናቸውን አስቀምጠዋል። መንግስት ካሁን ቀደምም አገልግሎቶቹን መልሶ ወደ ስራ ለማስገባት በቅድሚያ ሊፈቱ የሚገባቸው የደህንነትና የአስተዳደር እንዲሁም የቴክኒካል ጉዳዮች መኖራቸውን እንዳስታወቀ በመጠቆም ይህንን ለመፈጸም የሚያስችሉና የሚያሰሩ ምቹ ሁኔታዎች ሊኖሩ እንደሚገባም ተናግረዋል። በህገ ወጡ ታጣቂ ቡድን ህወሓት ምክንያት የጎደለው ይኸው ነገር እንደሆነም ገልጸዋል። ቡድኑ በክልሉ ለሚገኙ ኢትዮጵያውያን ደህንነት የሚጨነቅ ከሆነ ሰበብ ከማብዛት ይልቅ በዓለም አቀፉ ማህበረሰብ ጭምር ተደጋግሞ የቀረበለትን የሰላም ጥሪ ተቀብሎ ለንግግር ሊቀመጥ ይገባል ብሏል። ፕሬስ ሴክሬታሪዋም መንግስት በየትኛውም ጊዜና ቦታ ይሁን አፍሪካ ህብረት ስር ለሚደረጉ ንግግሮች ዝግጁ መሆኑን ለማረጋገጥ እወዳለሁም ብለዋል። ባወጣቸው መግለጫዎች በፌዴራል መንግስቱ በኩል ወደ ሁለተኛ ዙር ጦርነት ሊያስገቡ የሚችሉ ትንኮሳዎች እየተደረጉበት መሆኑን ያስታወቀው ህወሓት ካሁን ቀደም መሰረታዊ ግልጋሎቶች ይጀምሩ የሚለውን ጨምሮ በሁሉም የትግራይ ግዛቶች በህዝበ ውሳኔ፣ በትግራይ ሰራዊት በተጠያቂነትና በካሳ ጉዳዮች ላይ ለድርድር አልቀመጥም ሲል ቅድመ ሁኔታዎችን ማስቀመጡ የሚታወስ ነው። ፌዴራል መንግስትና ህወሓት ግጭቱን በሰላም ለመፍታት ዝግጁ መሆናቸውን ቢገልጹም ማን ያደራድር በሚለው ጉዳይ እስካሁን ከስምምነት አልደረሱም። ይህ ብቻ ሳይሆን የህወሓት የማይጨበጥና ፈጽሞ ሊሆን የማይችሉ ጥያቄዎቹ የሰላም ጥረቶቹን ወደ ሌላ አስከፊ ግጭት እንዳያመራው ያሰጋል። በዚህ መሃል እንግልትና ስቃይ የሚደርስባቸው የሀገራችን ዜጎች ልብን በሐዘን ይሰብራሉ። ሰላሙን ለሀገራችን ያምጣልን። አበቃን። ሰናይ ጊዜን ተመኘን።